Okay፣ መሐመድ ምንድን ነው ኢትዮጵያ እሱ ነው ወደ እሱ account ነው ገንዘቡ የገባው።
አዎ፣ ማመን ነው። አንዱ ደግሞ ጓደኛ ነው። ሁለት ናቸው። እዚህ የማመን እህት ደግሞ እዚህ ያለች መዲና ናት። እዚህ ደግሞ እየተቀበለች መዲና ናት። የእሷ እህት እዛ ያሉ ወንድሟ ነው።
መሲ፣ የሶስቱን ፓስፖርት ይላክልሽ በዋትስአፕ።
እሺ፣ ፓስፖርታችሁ እጃችሁ ላይ ነው?
ፓስፖርታችን ሰውዬ ጋር ነው። ኮፒው ግን አለ።
አዎ፣ ይላክልሽ።
ኮፒውን አሁን ለእንትና ላክለት። እሺ፣ አሁን ለላክለት።
ለኤርሚ?
አዎ፣ ለኤርሚ ላክለት ቶሎ በል። እና ስማኝ፣ account ኢትዮጵያ ውስጥ ስንት ብር ነው የከፈልኩ አንተ ወደዚህ ለመምጣት?
እኔ 130 ነው የከፈልኩት። እሱ ራሱ በቃ አንዴ 50፣ አንዴ 80፣ አንዴ 40 ለዚህ ቪዛ ላይ 40 50 አስገባ። አንድ ጊዜ አልከፈልኩም። ግማሽ በግማሽ ነው የከፈልኩት።
እሺ፣ ጓደኞችህስ?
እነዚህ ሙሉ ሙሉ በቃ እንደዛ ነው የከፈሉት።
ስንት ስንት ብር?
በቃ አጠቃላይ ከፍለን የመጣነው 900,080 ነው በቃ ሶስታችን።
1 ሚሊዮን ብር ማለት ነው። Okay እሺ፣ አሁን ላክለት እሺ ፓስፖርቱን።
አዎ፣ ብዙ መረጃ ነበረን ታውቃለች። ከዚህ በፊት በቃ ደሞዝ የለንም ወደ ሀገር እንገባለን አሰራ ብሎ ሰውዬው ሲም ተቀበለኝ። ሰውዬው የሰጠኝ ሲም አለ። እሱ ሲቀበለኝ መረጃ ጠፋብኝ እንጂ ሙሉ መረጃ ነበር።
እሺ፣ ጓደኞች ካሉ አጠገብህ?
አዎ አሉ። በቃ እኔ አሁን አንዱ ካርድ ሊገዛ ነው የሄደው።
እሺ፣ አንደኛውስ?
አንደኛው አለ ቤት ውስጥ።
አገናኘኝ። አይዟችሁ፣ ካርድ የምትፈልጉ ከሆነ እኔ ጋር እልክላ አይ እንትን እኔ እደውልላችኋለሁ፣ ችግር የለውም።
እሺ በቃ እሺ እንደውላለን።
አገናኘኝ ጓደኛህን።
እሺ።
እሺ።
ፓስፖርታቸው ቢልኩልሽ ወሳኝ ነው። እሺ፣ ማለት ብዙ ያሉበት ይወስናል።
Hello።
ወይ።
ወንድም እንዴት ነህ?
እንዴት ነህ?
ደህና ነኝ። ሰላም ነው?
አለሁ።
አይዟችሁ። እሺ እሺ። ስንት ብር ነው የከፈልከው አንተ?
እኔ 300 ብር ነው። 300።
300,000። እሺ፣ ፓስፖርት ያንተም ሰውየው ጋር ነው?
ይማ?
ያንተም ፓስፖርት?
አዎ፣ ሁላችንም።
ታሜ ግን ሰውየው አረብ ነው አሉ። እናናግረው እንደ እሱ?
ተደርጎላቸዋል አልተደረገላቸውም? Check ላድርገው በመጀመሪያ።
እሺ፣ አንድ ፓስፖርታችሁን ቶሎ በሉ እስኪ ላኩ። ዋትሳፕ ኮፒው አለ አይደለ? ኮፒውን ፓስፖርታችሁን ላኩ ቶሎ በሉ። እሺ እሺ።
እንደው ወይ ዕዳችን በዛ እኮ በመድኃኔዓለም። የገዛ ሀገራችን ዜጋ እኮ ነው የሚበላን። በእውነት እንደው የእጃችሁን ይስጣችሁ። ሌላ ምን እንላለን? የእጃችሁ ለጥቂት ብር ተብሎ እንዲህ ወንድሞቻችንን 300,000 አሁን ድህነቱን ለማራገፍ የመጣን ህዝብ እንደዚህ ማጉላላት ይሄ ዋጋ ያስከፍላቸዋል። በሚዲያም ይሁን በህግም ይሁን ማለት ነው። ያን ጠብቁ። መጀመሪያ ላረጋግጥ ብዬ ነው። በእውነት ከአረብ ይልቅ እኮ የገዛ ወገናችን ነው እየበላን ያለው። በእውነት እነሱ የተንደላቀቀ ቢሮ ውስጥ ዱቅ ብለው ህዝብን ግን አምጥተው ይኸውላችሁ የማይሆን ስራ እንኳን እያሰሩ ደሞዝ ሁሉ አይሰጧቸውም። የዚህን ያህል ከፍሎ መሰቃየት ማለት ይሄ ነው እንግዲህ። በማን ብትሉኝ በእኛው በኢትዮጵያ ዜጎች፣ በእኛው በራሳችን የራሳችንን ስጋ መንበላው ራሳችን ነን። በእውነት እንደነዚህ አይነቶችን ደግሞ እጅ ለእጅ ብንያያዝ ደግሞ ቀንዳቸውን ማስባል አያቅተንም እኮ። ይሄ ህግ ምናምን ምናምን አይደለም። የእጃቸውን እኛ እንሰጣቸዋለን፣ እኛው ራሳችን ማለት ነው። እንደዚህ ዝም ብሎ መጫወት የለም።
የመዲናን ፎቶ እሰጥሃለሁ ለአንተ ትፖስታታለህ ከነ ኤጀንሲው።
Okay። በእውነት ያሳዝናል። ያውም ገጠር አሁን እዚህ comment ላይ አሁን የጠሩትን ቦታ ሲናገሩ comment ላይ የሰማሁት አለ። በጣም ይሄ እኮ ሰፈሩ በጣም ጀበል ያኔ ገጠር ነው በጣም ነው የተባለው። እናንተ ግን ከተማ ውስጥ ቲክቶክ እየተጠቀማችሁ እንትን ትላላችሁ፣ ትዝናናላችሁ። በወገኔ ደም በወገኔ ጉልበት አረብ ሀገር አምጥታችሁ ለአረብ ታዝበዘብዛላችሁ። የሚያሳዝነው ይሄ ነው።
መዲና ማለት እች ናት።
እስኪ ምንድን ናት እቺ?
ኢትዮጵያዊ ናት።
ማለቴ ምን ኤጀንሲ ናት? ገና ልጅ ናት ደግሞ። አዎ፣ ቤሩት ያው ትንሽ ሀገር ስለሆነች እኮ ነው። ትንሽ ሀገር ስለሆነች ምንም ለማድረግ አይችሉም። ቢያመጡም በማዳም ቤት ነው። አከርሽ ሌላም ነገር።
እኔ የምላችሁ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? መልካም። ይህ ቪዲዮ share share አድርጉልኝ ማለት ነው። ብዙ ወንድሞቻችን እንዲያውም እኛ በቲክታክ ዱባይ ጥሩ አይደለም ምናምን እያልን እየተናገርን ነው። ገባችሁ አይደለ? እነዚህ ወንድሞቻችን ደግሞ አሰቡት እንግዲህ በገዛ እህት ወንድሞቻቸው መጥተው በኢትዮጵያ 1 ሚሊዮን ብር ከፍለው እየተሰቃዩ፣ ገባችሁ? ውሃ ከሌለበት ቦታ፣ ምግብ ከሌለበት ቦታ፣ ኔትወርክ ከሌለበት ቦታ ወስደው ጥለዋቸው፣ እኔ እንጃ ወላሂ ለምንድን ነው እርስ በርሳችን እንደዚህ ሆን ነው? ምን አይነት ጊዜ ነው የደረስነው?
ዱባይ ላይ ግን የሚከሰተው የሚሆነው ነገር በስመ አብ ደላላ፣ ኧረ ደላላ፣ ኧረ ተው፣ ኧረ ግፍ ነው ተው። እንዲህ በእነሱ ጉልበት እንዲህ ብር እንዲህ እያሰቃያችሁ እንደው የምታገኙትን ብር እንደው ልጆቻችሁ ታሳድጉበታላችሁ። እንደው ምግብ ቤት ገብታችሁ ምግብ አዛችሁ ይበላላችኋል። እንዴ በእውነት ውርደታችሁ ቀርበዋል። አሁን እናረጋግጥ በደንብ ምናምንና ከዛ በኋላ የሚሆነውን እናያለን። በሚዲያም ይሁን በህግ። ማን ጋር እየደወልሽ ነው መሲ?
الذي طلبته مغلق أو خارج نطاق الخدمة حاليا.
ምኑን ነው የምነግርሽ እናቴ?
አንድ ፓስፖርት እንትን የሚገርምህ ነገር መዲና የምትባለው ከኦሮሚያ ክልል ነው ወጣቶችን የምትመለምለው ከሻሸመኔ አካባቢ። ይሄኛው መሐመድ የሚባለው ደግሞ ከወሎ አካባቢ ነው ወጣቶችን ወንዶችን እየመለመለ ምንም የማያውቁትን ልጆች የሚያመጣው። አንድ ደግሞ አለ እንደዚህ ደግሞ ከደቡብ ልጆች አብሯቸው የሚሰራ። ከየክልሉ ከየክልሉ ተመዳድበው ነው የሚሰሩ።
ወይ ጉድ! ምንም የማያውቁትን ነው እንግዲህ እያመጡ አስከፍለው ወደ ስቃይ። የሚያሳዝነው ነገር ከፍለሽ ስቃይ መምጣት ማለት ነው። ኧረ በስመ አብ! እንደው ግን እንደው ምን አይነት ህሊና ቢኖራችሁ እንደምትተኙ አላውቅም። በእውነት።
አንቺ ደግሞ ዋትሳፕ መልሻት በኝ ኢክራም ማለት ነው። ተረጋጊ፣ ቆይ መልስልሻለሁ። ሰው ሁሉ ለራሱ ለግል ነው የሚያስበው። እኔ በትልቁ ስራዬን ትቼ ቁጭ ብዬ እሷ ኢትዮጵያ ዕቃዬ ደርሷል ወር ሆኖታል ትለኛለች። እስኪ ተረጋጊ፣ ዕቃ ሲደርስ ደርሷል።
መሲ location መላክ ይችላሉ እንዴ? ወላ ኔትወርክ የላቸውም?
ኔትወርክ እኮ ነው የሌላቸው። እየተደዋወልን ነው እንትን የምንለው።
በቀጥታ ነው የምትደዋወሉት?
አዎ፣ ግን አንደኛው ልጅ የሆነ በእንትን አሁን ፓስፖርት የሚልክልን ልጅ location ይልክልናል።
ጥሪ እያስተላለፈ ነው።
ፎቶን አብርሽ ይፖስትላችኋል የመዲና።
መልማይዋ ናት።
ዋነኛ ቀን እሷ ከየት ነው የምትመለምለው?
እሷ ከሻሸመኔ፣ ይሄኛው ከወሎ። መሐመድ የሚባለው የወሎ ልጆች ነው የሚመለምለው። አሁን የትግራይ ልጅ ከሆነ ከትግራይ እንዲመለምል ነው የሚደረገው። ገባ?
ኔትወርካቸው ሰፊ ነው።
በየክልሉ በየክልሉ የራሳቸውን ሰው አስቀምጧል።
ፎቶዋን ከየት አመጣ? ከፋይሏ ላይ ነው።
አዎ፣ መቼ ነው የጨካኞች ፎቶ እኮ አይጠፋም፣ ፈጣሪም ስለሚጠፋ።
ስልክ ገባብሽ?
No፣ ለታሚ ፓስፖርት ልልክለት ነው ይላል። መዲና ማለት ቤተሰቧ ሙሉ ፎቶ ተፖስታ አብረሽ መታወቂያ ያለባት ሰው ናት። እዚህ ጋር ስምንት ሁላችሁም mute አድርጉ። የቤተሰቧን አድራሻ የሚያውቅ፣ የምኗንም አድራሻ የሚያውቅ አብረሽ comment ላይ እንዲያስቀምጥ። እዛ ገብተውን ፎቶ post ስለማይደረግ ነው አብረሽ የሚ post ው።
አፋልጉን ብዬ ነው የምለጥፋት።
ማለት አፋልጉታ አንደኛ ዱባይ ውስጥ የምታውቋት፣ ሁለተኛ ደግሞ ቤተሰቦቿን የሚያውቅ ስትላቸው እነዚህ በቤተሰቦቻቸው ስትመጣባቸው ነው ገባት አደባቸው። ቤተሰቧን ሄዶ አፍንጫቸውን ከተባሉ አርፈው ይቀመጣሉ ደላሎች። ለምን ቤተሰቦቻቸው የሚኖሩት አብረሽ በጭካኔ ብር ነው፣ ገባ?
የእሷን ቤተሰብ አክብራ የሰውን ማሰቃየት ተገቢ አይደለም። በእሷ መምጣት ማስደንገጥ ነው እንጂ እነዚህ ክብራቸውን አይጠብቁም። አለዛ ምንም የማያውቁትን እዚህ ኧረ በስመ አብ።
የኢትዮጵያ ስልክ ይዛ የላክልሽ ነው።
አልተኛሽም እንዴ?
ቡና ስላልጠጣሁ ነው።
የቡና ሱስ አለብሽ ማለት ነው። ቡና ወይ ዱባይ ወይ ዱባይ። በዚህ ስንል በዚህ አጀንዳ ስጡ የተባላችሁ ሰዎች እንጂ እኛ ቤሩት እንኳን ተይው ጥቂት ነው ያለው። ጥቂት ምን ታውቂዋለሽ? ደላሎችም አይደፍሩም በፍጹም። በዛ ስለሆኑ ደላላ ህገወጥ ካለ እዚሁ መያዙ አይቀርም። ትንሽ ሀገር ከመሆኗ የተነሳ ዱባይ ግን ሰፊ ናት እንዴ? ዱባይ መሲ በጣም ትልቅ ናት።
አበሻ እኮ ሰፊ የሚሆን ጠባብም እኮ ቆሻሻ ስራ ለመስራት ምንም አያግደውም። ማለት ንጹህ ሀገር ሄዶ ሳውዲ አረቢያ እኮ አረቄ የሚያወጣው እኮ ኢትዮጵያ እኮ ነው።
በትክክል።
ለልማት እኮ አልተፈጠርንም ለጥፋት እንጂ። በሸሪያ የምትተዳደርበት ሀገር ላይ ሄዶ አረቄ ያወጣል።
ለልማት ሳይሆን ለጥፋት። ትክክል። በእውነት ደፋር ነን እኛ እኮ ደፋር። አሜሪካን ብትያው እኮ ነው እናቴ። አውሮፓም ምሻረብ ብቻ፣ አሜሪካም እኛ ነን ደፋር።
ከዛ ጥቁር ፌስታል ሲያዙ ጥቁር ፌስታል ሊለብሱና የሳውዲ አረቢያ መንግስት አንገቴ ሊቆርጠኝ ነው፣ እግሬ ሊቀነጥሰኝ ነው ይሉሃል። Social media ላይ እመቤቴ እኔ ተሳትፌ እኮ አላውቅም። ይሄ ጥቁር ፌስታል ለብሶ ሲያላዝኑ no, no, no። ሳውዲ አረቢያ ጽዳት ያላቻት ሀገር፣ በሸሪያ የምትተዳደር ምናምን ሀገር ናት። ህጉ አይፈቅድም ከተባልክ ህጉን ጠብቀህ ነው መሄድ ያለብን። አረቄ ያወጣሉ፣ ሀሽሽ ያወጣሉ። እንዴ ጭራሽ እኮ ቡድን ቡድን ፈጥሮ እኮ መሳሪያ ገዝቶ እኮ በቡድን ይተኳኮሳሉ። ሳውዲ አረቢያ ገባ።
በሰው ሀገር።
አበሻ ለልማት ማለት አንደኛ ያመለጠን ክትባት አለ፣ ንቃተ ህሊናችን እንዳይቀር ያመለጠን ክትባት አለ። ሁለተኛ ለልማት አልተፈጠርንም።
አንቺ አምልጦሻል ክትባቱ ማለት ነው።
እኔ ጤነኛ ነኝ፣ አላመለጠኝም። አብርሽ ህግ ጠብቄ እኮ ነው የምኖረው።
አሀ፣ ያመለጣቸው እነማን ናቸው ታዲያ?
ያው እንደዚህ የሚግማሙ ሰዎች ለምሳሌ አብርሽ፣ እኔ ከዚህ ጋር እዛ ጋር መሄድ ለዛሬ ዝግ ነው ከተባልኩኝ ለምን እዚህ ጋር ተቀምጬ አልበሰብስም? አማራጭ መንገዱን አልፈልግም። በቃ እዛ ጋር ህግ ከልክሎታል፣ ህግ ከልክሎታል። خلاص ህግ ነው። ገባ?
ነገሩ እንደ ህጉ መኖር ነው ዋናው ነገር። በትክክል እንደው ከአረብ ሀገራት ሁሉ እኮ
እንግዲህ ህጉን ታውቂዋለሽ፣ በሼሪያ ነው ምሽ እንደ መንግስት ምናምን። እዛ ላይ እንኳን የምንደፍር ጀግኖች እኮ ነን እኮ፣ ደፋር በቃ። ስንያዝ ደግሞ እንዳልሽው ትክክል እየዬ።
የሰው ሀገር ሄደው አግማምተው ልክ ሲያዙ ወይ የሳውዲ አረቢያ መንግስት ሀገር እኮ እነዚህ እንትኖች እኮ አራጆች ናቸው ይሉሃል። እኔ ተሳትፌ አላውቅም። የማይመስል ነገር ለሚስት አትንገር። ሳውዲ አረቢያ ህጓን ጠብቆ ሰርተው ስንት ሰው ሰው የሆነባት ሀገር ናት። ገባ? ሳውዲ አረቢያ ከሄድክ ወይ ሊያልፍብህ ነው ወይ ልታልፍብህ ነው።
በወንጀል ከገባሽ ያልፍብሻል። أكيد።
በቃ እንደገና ደግሞ ቢያንስ በህግ ወጥ እንኳን ገብተህ እኮ ስርዓትህን ይዘህ ጭንቅላትህን ደፍተህ መስራት ካለብህ መስራት ሲገባ ጫካ ውስጥ እንስራ አስበዋል። አበሻ ቅንቅና መሆኑን የምታውቀው ሌላ መብራት አይፈጥርም፣ የሆነ ነዳጅ አይቆፍርም እንጂ እኮ ጠላ እንደገና ደግሞ ይሄ ተሰጥኦ አላቸው። ጫካ ውስጥ ያንን ያወጣሉ። ያንን ራሳቸው ጠጥቶ ራሳቸው ተደባድበው ደግሞ ቲክቶክ ላይ አረቄ ነዳጅ እመነኝ ነው። አሁን ሳውዲ አረቢያ ሄደው ምርምር ቢያደርጉ፣ አብርሽ፣ ምርምር ቢያደርጉ ነዳጇን ምኗን ምናምን ምርምር ቢያደርጉ ይመስላል ሳውዲ አረቢያ ክፋት የምታሰብባቸው አይመስልም። እዚህ ዱባይ ላይ ሴቱ አረገዘ አረገዘ አረገዘ፣ ሼኹ ልጆቻችሁን ይዛችሁ አትገቡም ብሎ አስፈራሩ አስፈራሩ። አሁን በየፋርማሲ ስትገባ በጣም ብዙ ኮንዶም እያቀረበ ነው የኢማራት መንግስት። ለምን ይመስላል? ላበሻው ነው። እግዚአብሔርን አብርሽ፣ ላበሻው ነው እንዳይመስል ለኢማራት።
ላበሻ አበሻ።
አበሻው ነው የሚጠቅመው። እንደ አንተ እኔ በቀደም ፌራዝች ሱቅ ቢያዩት እኮ ስንት
የሆነ ጊዜ ላይ እኔ የሆነ የአረብ ቻናል የወረዱትን ሳኡዲ የተያዙትን አይቼ ይገርምሻል። ጫካ ውስጥ በመርሜል አድርገው ውስጡ ነው አረቄ የሚያወጡት። የሚገርምሽ ነገር ማን ኢትዮጵያውያን። አሁን እነዚህ ተይዘው ሊገደሉ ነው ምናምን ሲባል ምንድን ነው የምትዩ? ህጉ ምንድን ነው ነው የመጀመሪያው ጥያቄ። ህጓቸው ምንድን ነው የሳኡዲ? በቃ ክልክል ነው፣ እንዲህ አይነት ነገር ሀራም ነው፣ አለቀ። ያንን ህግ ተከትለሽ ከሄድሽ okay። ከተያሽ በኋላ ምንድን ነው እየየ በአቋራጭ ለምን ለመክበር ሞክረሽ? ይሄ የማይሆን ነው። እንዴ በ TV channel እኮ ነው የቀረበው። ኢትዮጵያውያን እንግዲህ አስቢ። ዱባይ እሺ፣ ዱባይ።